قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት እንዳይለያችሁ አላህን እለምናለሁ። በመቀጠል ከቡኻሪ ሐዲሶች የተወሰኑትን ዛሬም ይዤ ቀርቤያለሁና በመከታተል ተጠቃሚ እንድትሆኑ አደራዬ ብርቱ ነው። ዛሬ የምንነሳበት ሐዲስ ዋና ኪታብ ከሚባለው፣ መሰረታዊ ጉዳይ ከሚባለው የቡኻሪ ሐዲሶች ውስጥ አንዱን የሆነውን ነው። በድኢል ኸልቅ፣ ኪታቡ በድኢል ኸልቅ 59ኛ ቁጥር ላይ ወይም በአንዳንዱ መጽሐፍ ላይ 58ኛ ሊያደርገው ይችላል። ኪታቡ በድኢል ወህይን እንደ ኪታብ ያልቆጠሩት ሰዎች በቁጥር ላይ አሁንም እየተለያዩ መጥተዋል። የቆጠረው 59ኛ ይለዋል፣ ያልቆጠረው 58ኛ ይላል። ኪታቡ በድኢል ኸልቅን ኪታቡ በድኢል ኸልቅ ነው። ፍጥረት እንዴት ተጀመረ? ስነ ፍጥረት እንዴት ነው የተነሳው? እንዴት ጀመረ? መቼ ተጀመረ? ማን ነው መጀመሪያውስ? ይሄ ያው የሁሉም ጥያቄ ነው። ይሄ የምናየው ዓለም እንዴት ነው የመጣው? ሰው፣ እንስሳ፣ ሰማይ፣ መሬት፣ ጋራ፣ እጽዋት፣ ውሃ፣ እሳት፣ ጅን፣ መላኢካ፣ ይሄ ሁሉ እንዴት ተፈጠረ? መቼ ተጀመረ? በማን የሚለው ነገር የግድ መልስ ማግኘት ያለበት ነው። ظهور الخليقة، مبدأ وجود الكائنات الأول فالأول ተርቲቡን ብናቀው በጣም ነው ደስ የሚለን። ይሄ ደግሞ በማንም ተፈልጎ የሚገኝ አይደለም። በአላህ Subhanahu Wa Ta'ala ካልተነገረ በስተቀር፣ በነቢያት ካልተወሳ በስተቀር፣ ያውም በትክክለኛ ሰነድ ካልተዘገበልን በስተቀር ማንም ፈላስፋ ተነስቶ ሊፈላሰፍበት የሚችል ጉዳይ አይደለም። ስለዚህ ከየት መጣሁ ወዴት ነው የምሄደው የሚለውን የሰው ልጅ መሰረታዊ ጥያቄ ሊመልስ የሚችለው ይሄንን የሚያቅ ወይም ከነዚህ ጋር ግንኙነት ያላቸውን ሐዲሶች የተከታተለ ሰው ነው። አላህ Subhanahu Wa Ta'ala በቁርአን ውስጥ وهو الذي يبدأ الخلق ثم يعيده ይላል። وهو أهون عليه። አላህ ኸልቅን የጀመረ፣ መኽለቅን የፈጠረ፣ هو يبدأ الخلق، خلق الخلق، خلق المخلوقات، خلق الكائنات ፍጥረትን ማስገኘት ሀ ብሎ የጀመረው እሱ ነው። ማንንም እሱ ነው የኸለቀው። ወሁወ ዩዒዱ እሱ ነው ደግሞ ሲፈልግ ካጠፋው በኋላ የሚመልሰው። ወሁወ አህወኑ ዐለይህ መመለሱ ከመጀመሩ ቀላሉ ነው ለሱ አለን። ለመሆኑ መጀመሪያው ሲከብደዋል እንዴ ለአላህ? إذا أراد شيئا أن يقول له إنما أمره إذا أراد شيئا أن يقول له كن فيكون። አንድ ነገር ማድረግ ሲፈልግ ሁን ይለዋል፣ በቀጥታ መሆን ነው አይደለ? ቁርአን በግልጽ የነገረን። ስለዚህ መጀመሪያው ማይከብደውም ማለት ነው፣ ገሩ ነው ማለት ነው። ግን እንደኛ አንጻር ሲታይ እንኳን አንድ ነገር መጀመሩ ነው የሚከብደው ወላ መመለሱ? አሁን ይሄን ካሜራ መጀመሪያ መፈላሰፉ ነው ከባዱ ወይስ ይሄን ያለውን ዕቃ በታትኖ እንደገና መልሶ መቀየሩ እንትን ማስተካከሉና ማምጣቱ? መመለሱም ከባድ ቢሆንም ግን እንደመጀመሩ አይሆንም። ወሊላሂ አልመሰሉ አልአዕላ አላህ ለኛ በሚገባን ነው የነገረን፣ ለሰው ልጆች በሚገባቸው። ወሁወ አህወኑ ዐለይህ እናንተ የመጀመሪያውን መፍጠሩን ከተቀበላችሁ መመለሱ ያቅተዋል ብላችሁ አትሟገቱ ለማለት ነው። ወሁወ አህወኑ ዐለይህ ማለት። ባቡ ማ ጃአ ፊ ቀውሊ ላሂ ተዓላ ወሁወ አለዚ የብደኡ አልኸልቀ ሱመ ዩዒዱሁ ወሁወ አህወኑ ዐለይህ። ሐዲሱ ዛሬ የምንነሳበት 1328ኛ ላይ ነው። 1328ኛ። عن عمران بن حسين رضي الله عنهما قال: جاء نفر من بني تميم إلى النبي صلى الله عليه وسلم فقال: يا بني تميم أبشروا. قالوا: بشرتنا فأعطنا. فتغير وجهه صلى الله عليه وسلم، فجاءه أهل اليمن فقال: يا أهل اليمن اقبلوا البشرى إذ لم يقبلها بنو تميم. قالوا: قبلنا. فأخذ النبي صلى الله عليه وسلم يحدث بدء الخلق والعرش، فجاء رجل فقال: يا عمران، الحمد لله، فقال: يا عمران راحلتك تفلتت ليتني لم أقم. فقال عمران: ليتني لم أقم. ይቅርታ إن شاء الله. عمران بن حسين رضي الله تعالى عنهما، عمران بن حسين ምን ይላሉ? አላህ ስራቸውን ይውደድላቸውና አላህ ይቀበላቸው። ከበኒ ተሚሞች የሆኑ ቡድኖች ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ነበረ እና ነብዩ ሰለላሁ ዐለይሂ ወሰለም እኒህ ሰዎች ሲመጡ ያ በኒ ተሚም አብሽሩ አይሏቸው፣ አይዟችሁ አሉ። በኒ ተሚሞች አይዟችሁ፣ ደስ ይበላችሁ፣ አይዟችሁ። እኛ አብሽር እንላለን። ኢትዮጵያ ውስጥ በጣም ከተስፋፋ የአረበኛ ቃል ወደ አማርኛ እስከ መቀየር ድረስ የቀረበ ቋንቋ ቢኖር አብሽር ነው። አይዞህ ለማለት አብሽር አብሽር፣ በቃ እስላማዊ አማርኛ ቃል እንለዋለን። ቃሉ በሸርተና ፈአጢና፣ አይዟችሁ ብለህናል፣ ደስ ይበላችሁ ብለናል፣ ደስ ስጠና አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። አያችሁ አንዳንድ ሰው አይዞህ ብለህኛል፣ ስለዚህ አይዞህ ያልክበትን ነገር አምጣልኝ ነው፣ ስጠኝ ነው። ፈተገየረ ወጅሁሁ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ፊታቸው ልውጥ አለ። አንዳንዶቹ ፊታቸው ለምንድን ነው የተለወጠው ይላሉ። እንዴት አምጣ ይሉኛል ማለታቸው ነው። አልገባቸውም እንዴ እኔ አይዟችሁ የምልበት ነገር። ሌሎቹ ደግሞ ስጠን ሲሏቸው አጠገባቸው የሚሰጧቸው ስላልነበረ ከፋቸው። አንዳንድ ሰው የሆነ ችግረኛ ሲያይ ፊቱ ክፊት የሚለው ሰው የለም? ልክ እንደዚያ ማለት ነው። ፈጃአሁ አህሉል የመን፣ የየመን ሰዎች ደግሞ ወዲያው ከቻሉ። فقال يا أهل اليمن اقبلوا البشرى إذ لم يقبلها بنو تميم፣ ደስታን ተቀበሉ፣ በኑ ተሚሞች አልተቀበሉም እናንተ ተቀበሉ አሏቸው። قالوا قبلنا፣ ተቀብለናል አሉ። فأخذ النبي صلى الله عليه وسلم يحدث بدء الخلق። ከዚያ ይሄንን ካሏቸው በኋላ ነብዩ ሰለላሁ ዐለይሂ ወሰለም የኸልቁን እንዴት እንደተጀመረ ማውራት ጀመሩ። ወልዓርሽ ስለ ዓርሽ ማውራት ጀመሩ። بدء الخلق والعرش። فجاء رجل فقال يا رسول يا عمران راحلتك تفلتت። ይሄ የሚያወራው ሐዲሱን የሚያወራን ሰሐቢ ምን ይላል? የሆነ ሰውዬ መጣና ዕምራን ግመልህ እኮ እስሯን በጥሳ ሄደችልህ አለኝ። ሄድኩኝ፣ ከዛ ወደዛ እየሮጠች እየሄደች አየኋት። እሷ ጋራ ተሯሩጬ እሷን አመጣሁኝና ስመለስ ወደ ሌላ አጀንዳ ተገብቷል ነው። እና ምን ይላል? ለይተኒ ለም አቁም፣ ባልቆምኩኝ ኑሮ ወይኔ አለ። ባልተነሳሁ ኑሮ ወላ ሄዳ ጠፍታ በቀረች እሷ። ያንን ሐሳብ ከማቋርጥ ያ ትምህርት ከሚያመልጠኝ ማለቱ ነው። ግን አምልጦታል ወይ? ለዚህ ሐዲስ ማሟያ የሚሆን የሰማ ሰው አለ ወይ በሚል ዑለማዎች ብዙም አላመለጠውም ነው የሚሉት። وفي رواية عنه رضي الله عنه قال: قال رسول الله صلى الله عليه وسلم: كان الله ولم يكن شيء غيره، وكان عرشه على الماء، وكتب في الذكر كل شيء، وخلق السماوات والأرض، فنادى مناد: ذهبت ناقتك يا ابن الحسين، فانطلقت فإذا هي يقطع دونها السراب، فوالله لوددت أني كنت تركتها. በሌላ ዘገባ ደግሞ ይላል እሱ፣ ይሄው ዕምራን በሌላው የሱ ዘገባ ነው እሱ ሲናገር በሌላ ዘገባ አላህ ነበረ ከሱ ሌላ ማንም ምንም ሳይኖር ብቻውን። هو الأول والآخر والظاهر والباطن، هو الأول. هذا معنى اسمه سبحانه وتعالى الأول. ولم يكن شيء غيره، ከሱ ሌላ ምንም አልነበረም። لا العرش ولا الفرش ولا الماء ولا الجبال ولا السماوات ولا الأرض، አንድም ነገር ሳይኖር ብቻውን ነበር አላህ። ብቻውን ነበር፣ ብቻውን ነው የሚቀረው። هو الأول هو الآخر. وكان عرشه على الماء፣ ዓርሹ በውሃ ላይ አረገው አላህ። على الماء ማለት እሱ ላይ አርፏል ላይሆን ይችላል፣ ከሱ በላይ ነው ለማለት ነው። نعم الماء في الأرض والعرش في العلو. وكان عرشه على الماء أن العرش يدل خلق بعد الماء، ከውሃ በኋላ ነው የተፈጠረው ማለትን ይጠቁማል ይላሉ። وكتب في الذكر كل شيء፣ መዝገቡ ውስጥ الذكر الديوان اللوح المحفوظ እዚያ ውስጥ እዚያ ላይ ሁሉን ነገር ጽፏል አላህ። أول ما خلق الله القلم قال له اكتب، قال ماذا أكتب؟ قال اكتب كل شيء፣ ሁሉን ነገር ጻፍ ተብሏል። وخلق السماوات والأرض፣ ሰማያትና ምድሮችንም ፈጠረ እያሉ ነብዩ ሰለላሁ ዐለይሂ ወሰለም እያስተማሩ ፈናዳ ሙናዲን፣ አንድ ተጣሪ ተጣራ። ምን አለ? ذهبت ناقتك يا ابن الحسين፣ ዕምራን እብን الحسين ግመልህ ሄደችልህ አለኝ። فانطلقت ተሎ ብዬ ስወጣ فإذا هي يقطع دونها السراب፣ ሲሪብደው ሸፍኗታል ሩቅ ሆና። ይሄ ሰራብ የሚባለው በረሃ ላይ ውሃ መስሎ በርቀት የሚታየው የሚያብለጨልጨው ነገር ነው። እሱ እየሸፈናት አየኋት፣ ወይም እሱን እየቆረጠች ስትሄድ አየኋት። ፈወላሂ ለወዲቱ አኒ ኩንቱ ተረክቱሃ፣ እንዲያው ከሄድኩኝ በኋላ ሆኖብኝ ነው እንጂ በተውኳት ብዬ ተመኝቼ ነበረ ይላል። እንግዲህ ዕምራን ብን ሁሴን በደንብ ነው ይሄንን ነገር የነገረን ያስተማረው። ወካነ ዓርሹሁ ዐለል ማእ የሚለው ነገር አነ ልማእ ወልዓርሽ ካና መብደአ الዓለም። እንግዲህ ዓርሽና ውሃን ቀጥሎ ካነ አላሁ ወለም የኩን መዓሁ ገይሩሁ ካለ በኋላ ወካነ ዓርሹ ዐለል ማእ ማለት ውሃና ዓርሽ ከሁሉ በፊት የተፈጠሩ ናቸው ማለት ነው ያመለክታል። وخلق السماوات والأرض بعض الرواة ذكر فيه خلق السماوات والأرض بثم ثم خلق السماوات والأرض وبعضهم ذكرها بالفاء فأما كنجري ثم خلق السماوات فخلق السماوات እዚህ ደግሞ እንዳለው وخلق السماوات በዋውም በፋም በሱመም ተነግሯል። በፋና በሱመ የሚለው ነገር ጥሩ ናቸው። እቺ ዋዋ ያው ሙጀረድ العطፍ ነው የሚሆነው፣ ቢሆንም ግን ከዚያ በኋላ መሆኑ ይታወቃል። በዚህ ኢብኑ ተይሚያ ምን ይላል? سواء كان قوله خلق السماوات والأرض أو ثم خلق السماوات والأرض أخبر بخلق ذلك ይሄ ሁሉ መኽሉቅ መሆኑን በይፋ የነገሩበት ሐዲስ ነው ይላል ኢብኑ ተይሚያ። وكل مخلوق محدث كائن بعد أن لم يكن የተፈጠረ ነገር የምንለው ነገር ግዙፍም ቢሆን ያልነበረን ማስገኘት ከሚለው ውስጥ ይጠቃለላል። فإن كان لفظ رسول صلى الله عليه وسلم ثم خلق فقد دل على أنه خلق السماوات والأرض بعدما تقدم ذكره، وهذا اللفظ أولى بلفظ رسول الله صلى الله عليه وسلم ثم خلق السماوات والأرض فقد خلق ثم ብለው عبረው ከሆነ ይሄ ሪዋያ የሚሻል ይመስላል። የነብዩ صلى الله عليه وسلم ያስተምሮት ዘይቤያቸውን ስንከታተል እንደዚህ ነው፣ በግልጽ ነው የሚያስተምሩት ነው የሚለው። الله سبحانه وتعالى كان قبل كل شيء ولم يكن أي شيء غيره موجودا። ከዚያ ውሃ ተፈጠረ፣ ከዚያ ዓርሽ ሆነ። ለምን وكان عرشه على الماء ካለ ውሃው ቅድሚያ እንዳለው ነው የሚያመለክተው። ወይም ثم خلق العرش في الجهة العليا وخلق الماء في الجهة السفلى። ማንም ቀደመ ሳንል በላይና በታች ወደ ላይና ወደ ታች የተፈጠሩትን ኸልቆች እየነገረን ነው ማለት ነው። ثم القلم ثم اللوح المحفوظ ثم خلق السماوات والأرض። በዚህ መልኩ ነው ይሄ ሐዲስ በይፋ የሚያመለክተው የዓለም አጀማመር የዓለም አፈጣጠር ከየት እንደመጣ ወዴት እንደደረሰ ነው የሚያሳየን። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው በአንድ ቀን አስተምሮታቸው እነዚህን በአንድ ጊዜ መነካካታቸው ደግሞ يدل على أنه أعطي جوامع الكلم በትንሽ ጊዜ ብዙ ሐሳቦችን ብዙ መልእክቶችን ማስተላለፍ ብቸኛ የታደሉ ታላቅ ነብይ እንደነበሩ በይፋ ያመለክታል። ሁሉም መኽሉቃት ሐዲስ መሆኑን ፍጡር መሆኑን በይፋ ነው የሚያስተምረው። ይሄ አወሉል መኽሉቃት ምን እንደሆነ ውሃና ዓርሽ፣ ከዚያ ቀጥሎ ቀለምና ለውሐል መሕፉዝ خلق السماوات والأرض وغيرها። ለውሐል መሕፉዝ የሚባል በመላእክቶች የሚጠበቅ አላህ Subhanahu Wa Ta'ala ዘንድ ብቻ ሁሉ ነገር የሚታወቀው የሱ ውስጥ ያለው ነገር አላህ ብቻ የሚያውቀው እንዲህ መዝገብ እንዳለ ያመለክታል። ስለ አወል المخلوقات ማውራት፣ ስለ حدوث العالم عجائب الكائنات እያነሱ ማውራት من صميم هذا الدين ኢስላም ከሚያስተምራቸው መሰረታዊ ጉዳዮች መሆኑንም በይፋ ያስተምራል።
ጀዛኩሙላህ ኸይር። ወሚቀጥለው ሐዲስ ደግሞ عن أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وسلم قال الله تعالى يشتمني ابن آدم وما ينبغي له أن يشتمني ويكذبني وما ينبغي له أما شتمه فقول الرجل فقول بني آدم إن لي ولدا وأما تكذيبه فقوله ليس يعيدني كما بدأني። ስለ መጀመሪያ አፈጣጠርም የአላህ ስልጣን ብቸኛ ስልጣን መሆኑን የሚያመለክት ሐዲስ አቡ ሁረይራ የነገሩን ሐዲስም አንዱ ነው። الحديث القدسي የሚባለው ነው። አላህ እንዲህ አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ የአደም ልጅ ይሰድበኛል፣ ሊሰድበኝ አይገባኝም ነበረ። ለምን ይሰድበኛል? ያስተባብለኛል፣ ሊያስተባብል አይገባውም ነበር አለ አላህ አሉ። ጉድ! የአደም ልጅ ጌታውን ይሳደባል? አዎ ይሳደባል። አሁን ብዙ ሰው እንዴት ፍጡር ፋጢሩን ይሳደባል? መኽሉቅ እንዴት ኻሊቁን ይሳደባል? ምን ብሎ እኛ አይተናናቅም ነው የምንለው ብዙ ጊዜ። የስድቡ አይነት ነው። አማ ሸትሙሁ የመስደቡማ ቋንቋ ወይ ምሳሌው ወይ የመስደቡ ተግባሩ ቀውሉሁ ማለቱ ነው። እነሊ ወለደን ልጅ አለው እያለ ልጅ አለው፣ ኻሊቅ ልጅ አለው፣ ሚስት አለው እያሉ እነሊ ወለደን። ቁል ሁወ አላሁ አሐድ አላሁ ሰመድ። ቀጥሎ ምን አለ? ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። እነዚህ ሶስት መሰረታዊ ነገሮች በዓቂዳ በእምነት ዓለም ወሳኞች ናቸው። አላህ ወላጅ የለውም። አላህ ለም ይውለድ፣ አላህ አልወለደም። አላህ ልጆች አሉት፣ አባት እናት አለው አይባልም። አላህ ወለም የኩን ለሁ ኩፉወን አሐድ፣ እሱን የሚመስል ደግሞ ሸሪክ የለውም። ይህንን እያልኩኝ እያስተማርኩኝ እነሊ ወለደን አለኝ። ይሄ ነው ስድብ ማለት። طيب ወአማ ተክዚቡሁ አስተባበለኝ ስምላችሁ ለይሰ ዩዒዱኒ ከማ በዳአኒ እያለ መጀመሩን ጀምሯል። እሱ ነው የፈጠረኝ፣ ግን ከሞትኩ በኋላ የሚያስነሳኝ አይመስለኝም። ብዙ ሰው ሙቶ መነሳትን ይጠራጠራል። እውነት አይመስለውም፣ አያምንም፣ አይቀበልም። ሰው ሙቶ መነሳትን ያመነ ሰውማ የሚሰራው ስራ ሌላ ነው። አሁን እውነት ያለ ኸልቅ ሙቼ ተነስቼ ፈጣሪ የፊት ቀርቤ ይህን ተግባሬን እጠየቃለሁ የሚል ሰው አይነት ስራ ነው እየሰራን ያለ ነው አይደለም። ለዚህ ነው የአደም ልጅ ሰደበኝ፣ ሊሰድበኝ አይገባኝም ነበረ፣ አስተባበለኝ፣ ማስተባበል አይገባውም ነበረ አለ አላህ። ስለዚህ አላህን ስብሓነሁ ወተዓላ የማይገባው ነገር አለው እያሉ ለእሱን ስለሱ ማውራት የሱ ጉድለትን ደካማ ነገሮችን ወደሱ ማስጠጋት ስድብ ነው። ሙቶ መነሳትን የሚክድ ሰው አላህን አስተባብሏል ነው የሚባለው። አላህ እሱ ነው ፍጥረትን የጀመረ። እሱ እንደው አብዛኛው ዓለም የሚያውቅ ይመስለኛል። መን ኸለቀ السماوات والأرض ብለህ ብትጠይቃቸው ሰየቁሉን አላህ። እና አቡ ጀህል እና አቡ ለሃብ ሰማይና ምድርን ማን ፈጠረው ተብሎ ቢጠየቁ አላህ ነው የሚሉት። ብዙ ሰው አልካደውም ይሄንን። እንግዲህ ይሄው ተክዚቡሁ ለይሰ ዩዒዱኒ ከማ በዳአኒ ነው ኢማሙ አልቡኻሪ ይህንን ሐዲስ እዚህ በድአ አልኸልቅ ላይ ያመጡበት ዋናው ምክንያት።
وعنه أي عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لما قضى الله الخلق كتب في كتابه فهو عنده فوق العرش إن رحمتي غلبت غضبي. ነቢዩ صلى الله عليه وسلم ኸልቁን ከኸለቀ በኋላ ወይ በፈጠረ ጊዜ لما قضى الله الخلق لما أكمل الله الخلق أي خلقهن ሲጨርስ كتب في كتابه በመዝገቡ በመጽሐፉ ውስጥ ጽፏል፣ ለውሐል መሕፉዝ ላይ ማለት ነው። فهو عنده ያ መጽሐፍ እሱ ጋር ያለው في كتاب مكنون لا يمسه إلا المطهرون የሚባለው መዝገቡ ትልቁ ለውሐል መሕፉዝ ያለው فهو عنده فوق العرش ከዓርሽ በላይ ማን መጽሐፉ አላህ ዘንድ ነዋ ያለው። አላህ ደግሞ فوق العرش ነዋ። አላህ فوق العرش አይባልም ይላል ሰው። ምን ለምንድን ነው የማይባለው? الرحمن على العرش استوى على بمعنى ارتفع وعلى ነው እኮ። እዚያ ላይ ምን ይላል? إن رحمتي የኔ እዝነቴ غلبت غضبي ቁጣዬን ታሸንፋለች። ቁጣ የሚባል ባህሪ ያለው አላህ፣ እዝነት የሚባል ባህሪም አለው። ግን እዝነቱ ከቁጣው ይበልጣል፣ ያሸንፋል፣ ረሕመቱ ያሸንፋል። ሰበቀት ገለበት ገضቢ። ይሄ ሐዲስ ብዙ አስተምሮት አለው። ከአስተምሮቱ መካከል በዋነኝነት አላህ ስብሓነሁ ወተዓላ ይቆጣል። የሚያስቆጣ ነገር ስትሰራ ይቆጣል። አላህ ስብሓነሁ ወተዓላ የሚያስደስት ነገር ስትሰራ ደግሞ ይደሰታል። ረዲየላሁ ዐንሁም ወረዱ ዐንሁ። አላህ ለሁ ሲፈቱ ሪዳ ወለሁ ሲፈቱ ልገضብ። ጀዛኩም ላሁ ኸይረን። ብዙ አትራቁ። ከትንሽ ረፍት በኋላ ተመልሰን ሌሎችንም ሐዲሶች እናያለን ኢንሻአላህ። ጀዛኩም።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። አሁንም የቡኻሪ ሐዲሶችን እያየን ነው። 1332ኛው ሐዲስ ላይ የሰባት ምድሮችን ጉዳይ በተመለከተ የምናይበት ሐዲስ ነው። ባቡ ማ ጃአ ፊ ሰብዒ አራዲን። ሰብዕ ሰማዋት የታወቀ ነው። በቁርአን በሐዲስ ብዙ ጊዜ የተነገረ ነው። የመሬቶች ጉዳይ ላይ ወሚን አልአርዲ ሚስለሁነ ብሎ አላህ በቁርአን ከምድርም ሰባቱን ሰማዮች የሚመስል ፈጥሬያለሁ ብሎናል አላህ። በሐዲስስ እንዲህ የሚል አለ። እሱን ነው የምናየው ዛሬ። عن أبي بكرة رضي الله تعالى عنه عن النبي صلى الله عليه وسلم قال: الزمان قد استدار كهيئته يوم خلق السماوات والأرض، السنة 12 شهرا، منها أربعة حرم، ثلاثة متواليات، ذو القعدة وذو الحجة والمحرم ورجب مضر الذي بين جمادى وشعبان. رواه الإمام هنا في هذا الحديث. أبي بكر رضي الله تعالى عنه ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላል። ይሄ ሐዲስ ረጅም ነው። ሐዲሱ በሐጅ ላይ ነው የተናገሩት። ይሄ ሐዲስ የተናገሩበት ቦታ ላይ ወራቶች ሲሸጋሸጉ እንደነበሩና ልክ የመጽሐፍ ባለቤቶች የተለያዩ ሐሳቦችን በስምምነት እየቀየሩ ይሄዱ እንደነበረ ሁሉ መኮችም ከነብዩላህ ኢብራሂም የወሰዱትን ትንሽ የሃይማኖት ጭላንጭል ከጊዜ ወደ ጊዜ እያስተካከሉ እየቀየሩ የራሳቸውን ስሜት እየጨማመሩበት ብዙ ለዋውጠው ነበር። ከዚህ ይሄ ለውጥ ከተከሰተበት አንዱ የአሽሁረል ሑሩም ጉዳይ ነበር። የተከበሩት ወሮች፣ ጦርነት የማይካሄድባቸው ወሮች አሽሁረል ሑሩም እነማን ናቸው? ዙልቂዕዳ፣ ዙልሒጃ፣ ሙሐረም ሶስቱ በተከታታይ። ከዚያ ደግሞ ረጀብ የሚባለው በጁማዳና በጁማዳ አልአኺራና በሻዕባን መካከል ያለው፣ እነዚህ ከድሮ ጀምረው ያሉ ናቸው። ቢሆንም ግን መኮች አንዳንድ ጊዜ ሊመቱት የፈለጉት አካል ካለ ያቺ ሐላል እንድትሆንላቸው ምን ያደርጉ ነበር? ረጀብን ወደ ሻዕባን ይቀይሩታል፣ ያሸጋሽጉታል። ስለዚህ ረጀብ ላይ ጦርነት ማስካሄድ ካለባቸው ያደርጋሉ። ለምን ሲባል ቀይረነዋል። እንዲህ እያለ ሲዘባረቅ ሲዘባረቅ መጨረሻ ላይ ምን ሆኖ ነበረ? ወሩ በቦታው ላይ አልነበረም የሚያርፈው ማለት ነው። ሙሐረም ሙሐረም ላይ አልነበረም። ሱብሃንአላህ ሲያሸጋሽጉ ኑረው ኑረው ነብዩ አለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ ባደረጉበት ጊዜ ዙልሒጃ ቦታው ላይ የገባበት አመት ነበረ። የሐጅ ወር ሐጅ የሆነ በዚያው ሰዓት የሆነበት ወር ነበር። እንግዲህ በሌላ ጊዜ እኮ ሐጅን ያለ ሐጅ ወራት ያደረጉበት ነገር ጊዜ ነበራቸው ማለት ነው። እንግዲህ ሐጅን የሚያህል ትልቅ ሙናሰባ ወይም እንትን ዒድ ያለ ሰዓቱ ዙልሒጃ ላይ አድርገውት እንትን ዙልቂዕዳ ላይ አድርገውት ሊሆን ይችላል፣ ሙሐረም ላይ አድርገውት ሊሆን ይችላል፣ ወላ ረመዳን ላይ አድርገውት ሊሆን ይችላል። ነብዩ አለይሂ ሰላቱ ወሰላም ምን በእንትን ኹጥባ ላይ ምን አሉ? الزمان قد استدار كهيئته يوم خلق الله السماوات والأرض። ጊዜው አላህ ሰማይና ምድርን በፈጠረበት ጊዜ ወደ ነበረበት ተመልሷል። አሁን አመት አንድ አመት ማለት 12 ወር ነው። እንደ ኢትዮጵያ 13 ወር አይደለም። ይሄ ነስ ነው፣ ነብዩ ናቸው የሚናገሩት። አመት 12 ወር ነው። ሙሐረም፣ ሰፈር፣ ረቢዑል አወል ብለህ ትቀጥላለህ። መስከረም ምናምን ብለህ ሌላውም እንደዚሁ ብለህ ልትል ትችላለህ። ሚንሃ አርባዓቱን ሑሩም፣ አራት ወሮች ጦርነትና የተለያዩ ትንኮሳዎች የተከለከለባቸው የተከበሩ ወሮች ናቸው። ሶስቱ ተከታታዮች ናቸው። እነማን እነማን ናቸው? ዙልቂዕዳ፣ ዙልሒጃ፣ ሙሐረም። ዙልቂዕዳ ሑጃጁ ወደ ሐጅ ከያለበት የሚንቀሳቀስበት ቦታ ነው። 2 ወር ቢያንስ ያስከዳል። እንግዲህ ከተለያዩ ቦታ በሚመጣበት ጊዜ አሁን በ2 ሰዓት መድረሱን አትው። አታ ኢትዮጵያ እንኳን 6 ወር ሄዱ ነው የሚባለው። ከተለያዩ አካባቢዎች ተነስተው ሐጅ ያደረጉ ሰዎች 6 ወር ከሰፈራቸው ጠፍተው ነው የተመለሱት። እንግዲህ ሲሄዱ 3 ወር ሲመጡ 3 ወር ፈጀባቸው ማለት ነው። ስለዚህ ከረመዳን ጀምረው ሸዋል፣ ዙልቂዕዳ፣ ዙልሒጃ ሄደው አድርገው ሙሐረም፣ ሰፈር፣ ረቢዕ ነበር የሚመለሱት ማለት ነው። ዙልቂዕዳ፣ ዙልሒጃ፣ ሙሐረም እነዚህ ሶስቶቹ ናቸው። እንግዲህ በዚያን ጊዜም ሲደነገግ ራሱ አስሉ ሲያሳይ ከዚህ ታላቅ ዒድ ጋር የተያያዘ ነው። ከየአካባቢው ያለው ሰው ቤተሰቡን ጥሎ ንብረቱን ጥሎ ወደ ሐጅ የሚሄድበት ከዙልቂዕዳ ጀምሮ ትንኮሳ ምናምን ክልክል ነው። ዙልሒጃ ደግሞ የሐጅ ወር ነው፣ የዒባዳ ወር ነው። ከዚያ ቀጥሎ ሙሐረም መመለሻው ወር ነው። ሁሉም በየቤቱ ይገባል ሶፈር ላይ። ረጀብ ደግሞ ከዚያ መሃል መሃል ላይ ያለ ወር ነው። ሰው ዝም ብሎ በጦርነት በምናምን በምናምን እያለ ሲታገል ቆይቶ ይሄ ወር መጣ ብሎ ፋታ እንዲፈጥር ቆም ብሎ እንዲያስብ የተደረገበት ነው ይባላል። ተመልከቱት። ሶፈር ሁለቱ ረቢዖች 3፣ ከዚያ ሁለቱ ጁማዳዎች 5 ወር፣ ከዚያ በኋላ ይችን ረጀብ ላይ ቀጥ እንድትል አደረገ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ላይ ሰማዋቲ ብሎ ወልአርድ አሉ። ታዲያ ሰብዓ አረዲን የት አለ? የሰባቱ ምድር ጉዳይ ምን አለ? ሰብዓ አረዲን ሐዲስ አለ። ኢማሙ አልቡኻሪ ትንሽ ካስቀመጡት ክራይቴሪያ አንፃር ይህንን የሚያሟላ ስላልሆነ እንደ ርዕስ ብቻ ተጠቅመውት አለፉት። የአይነት ሐዲስ አለ ወቁት ለማለት ነው። ባቡ ሲፈት ሸምሲ ወልቀመር፣ የፀሐይና የጨረቃ ባህሪ ስለነሱ። عن أبي ذر رضي الله تعالى عنه قال: قال النبي صلى الله عليه وسلم لأبي ذر حين غربت الشمس: أتدري أين تذهب؟ قلت: الله ورسوله أعلم. قال: فإنها تذهب حتى تسجد تحت العرش فتستأذن فيؤذن لها، ويوشك أن تسجد فلا يقبل منها، وتستأذن فلا يؤذن لها، يقال لها ارجعي من حيث جئت، فتطلع من مغربها، فذلك قوله تعالى: والشمس تجري لمستقر لها ذلك تقدير العزيز العليم. እንግዲህ አቡ ዘር ረዲየላሁ ተዓላ አንሁ አንድ ቀን ከነቢዩ ጋር እያለን ፀሐይ ስትጠልቅ አተድሪ አይነ ተዝሀብ፣ ፀሐይ አሁን ወዴት እየሄደች እንደሆነች አየሃት ታውቃለህ አሉኝ። አራ ቁልቱ አላሁ ወረሱሉ አዕለም፣ አላህና መልእክተኛው ናቸው የሚያውቁት አልኩኝ። አላህ ያውቃል። አዎ ነብዩ ሰለላሁ ዐለይሂ ወሰለም ያውቃሉ ለማለት ለአቡ ዘር ምንድነው ምክንያታቸው? ጠየቋቸዋ። የሚያውቁ ነው የሚመስሏ ሲጠይቁ እሳቸው። ስለዚህ አይ የማያውቁ ከሆነ እኔም እኮ አላቅም እንደሚሏቸው ያውቃሉ። እኔ ይህችን አባባል የፈለኩት ለምንድን ነው? ብዙ ሰው የሆነ ነገር ሲጠየቅ አላሁ ወረሱሉ አዕለም፣ አላሁ ወረሱሉ አዕለም አይባልም። አላሁ አዕለም፣ አላሁ አዕለም ነው የሚባለው። ነብዩ ሁሉን አያውቁማ። ነብዩ ሁሉን ነገር አያውቁም። ይህንን ዓቂዳ በትክክል መቀበል የሁሉም ሙስሊም ኃላፊነት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁሉን ነገር ሳያውቁ አልሞቱም የሚባል ነገር ስህተት ነው። قل لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። ግን لكذات العلوم من عالم الغيب ومنها لآدم الأسماء አይባልም። ሁሉን ነገር ነብዩ ሰለላሁ ዐለይሂ ወሰለም ያውቁ ነበር። ፈኢነሃ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሊነግሯቸው ስለፈለጉ እንደሆነ ገብቷቸዋል። ፈኢነሃ ፀሐይ ተዝሃቡ ትሄዳለች፣ ሐታ ተስጁደ ተሕተ الዓርሽ፣ ዓርሽ ስር ስጁድ እስከምታደርግ ድረስ ትሄዳለች። ፈተስተእዚነ ይፈቀድላታል፣ ፈዩእዘኑ ታስፈቅዳለች ልመለስ ብላ፣ ፈዩእዘኑ ለሃ ይፈቀድላትና በመውጫዋ ትወጣለች። ወዩሽኩ አን ተስጁደ ፈላ ዩቅበለ ሚንሃ፣ ስጁድ አድርጋ ጥያቄ አድርጋ የማይፈቀድላት ስጁዱ ተቀባይነት የሚያጣና ፍቃድም ጠይቃ ፍቃድ የማይሰጥበት ጊዜ ሊመጣ ይቀርባል። እንዲያውም ትባላለች ارجعي من حيث جئت፣ በመጣሽበት በኩል በዚያው ተመለሽ የምትባልበት ጊዜ አለ። አሁን ፀሐይ እንደዚህ ብትሄድ ጧት የምትመጣው በዚህ በኩል ነው አይደል? በተለምዶ ወደዚህ የሄደ ሰው የሚመለሰው በዚህ ነው። ወደዚህ የሄደ መኪና ሲመለስ የምንጠብቀው በዚህ ነው። በዚህ ግን ፀሐይ አክስ ነው።
ስለለመድነው ነው እንጂ ተአምር ነው በየቀኑ የምታሳየን በዚህ በኩል ሄዳ በዚህ መምጣቷ። ይሄ አላህ Subhanahu Wa Ta'ala ሲፈቅድላት የሚሆን ነው። ከዕለታት አንድ ቀን ግን በዚሁ ተመለሽ የምትባልበት ጊዜ አለ። ያ ማለት አላህ እንዲህ ያለው ነው። ምን ያለው? ወሸምሱ ተጅሪ ሊሙስተቀር ለሃ፣ ፀሐይ ትበራለች እስከ መረጋጊያዋ ድረስ። ذلك تقدير العزيز العليم። ይሄ የአላህ Subhanahu Wa Ta'ala የአሸናፊውና የአዋቂው ጌታ አላህ ምጣኔ ነው ይላል። እስከ የት ድረስ እንደምትሄድ፣ መቼ ምን ጊዜ እንደምትከለከል፣ በመግቢያዋ በኩል መቼ እንደምትመለስ የአላህ Subhanahu Wa Ta'ala ምጣኔ ስለሆነ በዚሁ ነው፣ በሱ ብቻ ነው የምትንቀሳቀሰው። የፀሐይና የጨረቃን እንትን ነው የነገረን። ስለ ፀሐይ አውርቶ ስለ ጨረቃ አላወራም። ምን አሸምሱ ወልቀመሩ ቢሑስባን ነዋ። የፀሐይና ወልቀመረ ቀደርናሁ መናዚለ ሐታ ዓደ ከልዑርጁን القديم لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። እያንዳንዳቸው የራሳቸውን የቻሉ ፍጡሮች መሆናቸውንና አላህ Subhanahu Wa Ta'ala እነሱን ሳይቀር በሱ ውሳኔ እንደሚያንቀሳቅሳቸው የሚያሳየውን የቁርአን አያት ያነበቡበት እናያለን ነው። ከዚህ ሐዲስ ከአቡ ዘር ሐዲስ ይልቅን ለጀመሩት ርዕስ የአቡ ሁረይራ ሐዲስ የሚቀጥለው ሐዲስ የበለጠ ያብራራዋል። ምን ይላል? عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: الشمس والقمر يكوران يوم القيامة. أبو هريرة رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ ብለዋል አሉ፣ ፀሐይና ጨረቃ የቂያማ ቀን ይሰበሰባሉ። ፀሐይና ጨረቃ ይሰበሰባሉ። إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت وإذا الوحوش حشرت። ይሄ የዓለም ማለቁን የሚያሳዩ ክስተቶችን ሲናገር አላህ የጀመረው ፀሐይ ስትጠቀለል ነው ያለው። إذا الشمس كورت، إذا السماء انشقت والسماوات مطويات بيمينه طيب وإذا الأرض مدت وألقت ما فيها وتخلت إذا زلزلت الأرض زلزالها وأخرجت الأرض أثقالها። እነዚህ ክስተቶች ዓለም ፍጻሜ ጋራ የሚከሰቱ በጣም ግዙፍ ግዙፍ የሆኑ ክስተቶች ናቸው። የሰማይ መሰነጣጠቅ፣ إذا السماء انفطرت ስንጥቅጥቅ ስትል ብጥስጥስ ስትል፣ الشمس والقمر مكوران يوم القيامة ጥቅልል ጥቅልል ተደርገው ይጠላሉ። ይህንን ነው በዚህ ሲፈተ الشمس والقمر ኢማሙ አልቡኻሪ በተደጋጋሚ ሐዲሶች ላይ ቢያወሯቸውም በዋነኝነት ያወሯቸው እነዚህ ሁለቱ ሐዲሶች ናቸው። باب ما جاء في قوله سبحانه وهو الذي أرسل الرياح بشرا بين يدي رحمته. عن عائشة رضي الله تعالى عنها قالت: كان النبي صلى الله عليه وسلم إذا رأى مخيلة في السماء أقبل وأدبر ودخل وخرج وتغير وجهه، فإذا أمطرت السماء سري عنه، فعرفته عائشة ذلك للنبي صلى الله عليه وسلم، قالت له: إنك تتغير، إنك تخرج وتخرج، وإيش اللي حصل؟ فقال النبي صلى الله عليه وسلم: ما أدري، لعله كما قال قوم فلما رأوه عارضا مستقبل أوديتهم. عائشة رضي الله تعالى عنها ነቢዩ صلى الله عليه وسلم ከሰማይ ላይ ዳመና ሲያዩ ጠቆር ያለ ነገር ሲመለከቱ፣ ዳመናው ላይ እንደዚህ ጉም ነገር ሲያዩ አቅበለ ወአድበር፣ ወደፊት ይሄዳሉ፣ ወደ ኋላ ይመለሳሉ፣ ወደፊት ይሄዳሉ። ደኸለ ወኸረጅ፣ ይወጣሉ ይገባሉ ከቤት፣ ፊታቸውም ይቀየራል። ጭንቀት። ዝናቡ ሲዘንብ ልቅቅ ያደርጋቸዋል። ሱብሃንአላህ። ዓረፈትሁ ዓኢሸቱ ذلك ለዓኢሻ ይህን ነገር ለነብዩ ሰለላሁ ዐለይሂ ወሰለም እንደው እያወቁት ነው ሳያውቁት ነው ይሄ ነገር የሚሆነው ብለው ነገሯቸው። ዳመና ባዩ ቁጥር እንዲህ ይሆናሉ እኮ፣ ምንድነው ነገሩ? ምን እየፈሩ ነው? ምን የሚያሰጋ ነገር አለ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ምን አውቃለሁኝ አላህ Subhanahu Wa Ta'ala ምን ሊያመጣ እንደሚችል በምን አውቃለሁኝ ብዬ ነዋ። አላህ Subhanahu Wa Ta'ala በላ ሲያወርድ አንዳንድ ሰዎች እኮ ፈለማ ረአውሁ ቅጣቱ ሲመጣ ሲያዩት ሲመለከቱት ዓሪደን ሙስተቅቢለ አውዲየቲሂም ወደ ወንዞቻቸው ትክክል ሆኖ በላያቸው ላይ አግድም ሆኖ ሲያዩት ምን መሰላቸው? እነሱ ዝናብ መሰላቸው። በላኡን አወረደ። ግን በዳመና መልክ አላህ በላኡን ሊልክ ይችላል። ስለዚህ በላ እየላከብን ይሁን እውነት ለዝናብ ይሁን በምን እናውቃለን? ወርዶ እስከማየው ድረስ ያ ስጋት ነው እንዲህ የሚያደርገኝ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ዳመናዎችን ከዝናቡ በፊት ረሕመት አድርጎ አብሳሪ አድርጎ የላካቸው አላህ Subhanahu Wa Ta'ala ነው ስለማለቱ የሚያሳየው ተፍሲርም ይሄ ነው። ኸልቅ በድኢል ኸልቅ ላይ ይህንን ሐዲስ ማምጣታቸው ዝናብም ሚንሁ ከአላህ ነው የሚመጣው፣ ከአላህ ነው የሚመጣው፣ ከፈለገ በዝናብ መልክ ቅጣት ሊያመጣ የሚችል ጌታ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም መፍራታቸው በማንም እጅ አለመሆኑን በይፋ የሚያመለክት ሐዲስ ነው። ነብዩ ዐለይሂ ሰላቱ ወሰላም ከአላህ የሚመጣውን ነገር ከመነሻው እስከ መድረሻው ያውቁ እንዳልነበረም በይፋ ያመለክታል ይህ ሐዲስ። ይሄው ምን ሊመጣ ይችል እንደሆነ በምሱም ባላወቁበት መልኩ ነው ማለት ነው። ምን ሊከሰት ይችላል? ምን ይከሰታል? ስንት ተከስቷል? ስንት በላእ መጥቷል? ነብዩ ሰለላሁ ዐለይሂ ወሰለም ጭንቀታቸውን ስናይ ልክ እንደኛው እንደ ሰዎቹ እንደ ሌሎቹ ሰዎች ይጨነቁ ነበረ። ሊሆነ ነገር ሊሆን ይችላል ብለው ይሰጉ ነበረ። ማአነሁ ሰይዱል ሙተወክሊን ማአነሁ አሽረፉል ኸልቂ አጅመዒን። ግን ቢሆንም ይሄ ነገር አይከሰትም በሚል የለም። ከዚህ በፊት በዝናብ መሰል የተጎዱ ሰዎች የተቀጡ ሰዎች እንዳለም ያመለክታል። ምን ነው አላህ Subhanahu Wa Ta'ala وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون ብሎ አላህ ነብዩ እያሉ እንደዚህ ስር ነቀል ቅጣት እንደማይመጣ ቃል ገብቶላቸው አይደለም ወይ? እንዴት ነው የሚሰጉት ካልክ፣ አዎ ችግር የለውም። ይሄንን ማለቱ አላህ የነብዩ ሰለላሁ ዐለይሂ ወሰለም ድንጋጤን አያነሳም። አፈላ አኩኑ ዐብደን ሸኩራ ብለው እግርህ እስከሚያብጥ እስከሚቆስል ድረስ ምን ትሰራለሁ? ለምንድን ነው እንዲህ የምትጨነቁት? ገፈረ الله لك ما ተቀደመ من ذنبك وما ተአኸር ስሏቸው አፈላ አኩኑ ዐብደን ሸኩራ አላሉ። ስለዚህም ስጋታቸው እሳቸው እያሉ ስር ነቀል ይሄ ወይም ጠቅላላ ሁሉን አቀፍ የሆነ ቅጣት እንደማያመጣበን ቃል የገባላቸው ቢሆንም ስጋታቸውን አይከለክልም። ሌሎቹን ሐዲሶች በሌሎች ጊዜዎች ይዤ እስከምንገናኝ ድረስ ደህና ሁኑ። የዛሬው ትምህርታችን በዚህ ላይ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.